ዛሬ የነቢዩ መሐመድ 1493ኛው የልደት በዓል በእምነቱ ተከታዮች ዘንድ ተከብሮ ይውላል። በአዲስ አበባ ከተማ በመርካቶ አንዋር መስጊድ ተገኝተን ያነጋገርናቸው የእምነቱ አባቶች እንደገለጹት በዓሉን በሰላምና በድምቀት ለማክበር ተዘጋጅተዋል።
በርካታ ሰዎች በየመስጂዶቻቸው የሚያከብሩ ቢሆንም እዚህ ግን በብሔራዊ ደረጃ በሚዲያ የተደገፈ የሚከበረው እዚህ ነው፣ አንዋር መስጂድ። እዚህ እንግዲህ ያው ድንኳኖችን ተክለን አንዳንድ አዋቂዎችንም መንግስት አካልም ከእስላም መሪዎችም እዚህ ጠርተን እንግዲህ እስከ 6 ሰዓት ተኩል ድረስ መመሪያዎችን፣ ነሺዳዎችን፣ የሚያነቃቁ ትምህርታዊ ነገሮችን የምናካሄድበት የመውሊድ በዓል ነው።
ጥሪ የተደረገላቸው እንግዶችና በራሳቸው ፈቃድም ይህንን መውሊድ ለማክበር የሚመጡ ሰዎችን እዚህ አንዋር መስጊድ ውስጥ በማክበር በማስተናገድ ጭምር ይሆናል ማለት ነው። በዚህን ዕለት እንግዲህ አጠቃላይ ነቢዩ ሰለላሁ ዐለይሂ ወሰለም የእሳቸው የህይወት ታሪክ እና የእሳቸው ውዴታ በህዝቡ ውስጥ መስፈን እንዳለበት የሚያበስሩ መልእክቶችና ትምህርቶች ይተላለፋሉ ማለት ነው።
ከእስልምና ጋር የተያያዘ ነገር ሁሉ የመጣው በእሳቸው ምክንያት ስለሆነ የእሳቸውን መውለድ ምክንያት መውሊድ ምክንያት በማድረግ መወለድ ምክንያት በማድረግ ከፍተኛ ደስታ የሚሰማበት ሰዓት ስለሆነ ከፍተኛ ዝግጅት ነው ያደረግነው። ከነዛ ውስጥ እንግዲህ ያው በዕለቱ በዚህ በታላቁ አንዋር መስጊድ ብሔራዊ በዓሉ እንዲከበር እናደርጋለን።
የእምነቱ ተከታዮች የነቢዩ መሐመድን የልደት በዓል ሲያከብሩ የተቸገሩ ወገኖችን በማሰብና የሰላም፣ የፍቅርና የመቻቻል አስተምህሮቶችን በመጠበቅ ሊሆን እንደሚገባ ገልጸዋል።
በሞሉ ላይ የነቢዩ ትውልድ ስለሆነ የእሳቸውን ትውልዳቸውን እዚህ ጊዜ ማሳለፍ ነው። እንዴት ነው የምናሳልፈው? አንድ ላይ ሆነን በመንዙማ፣ በመማር፣ በማስተማር፣ ድሃውን በማብላት ማሳለፍ አለብን።
ሲከበር ለሀገራት ሰላም፣ ለሃይማኖት መጠበቅ፣ እርስ በርስ ለመቻቻል፣ ፍቅርን ማዳበር፣ አንድነትን ማዳበር፣ እርስ በርስ የመጋጨትን ባህላችንን አርቀን እንግዲህ አንዲት የሆነችውን አገራችንን እንዲሁም ለዓለም ጸሎት የምናደርስበት እንዲሆን ነው ምኞቴ።
1493ኛው የመውሊድ በዓል በዛሬው ዕለት በአገር አቀፍ ደረጃ በአንዋር መስጊድና በአገሪቱ በሚገኙ መስጊዶች በእምነቱ ተከታዮች ዘንድ ተከብሮ ይውላል።